ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ተምሳሌት ለወጣቶች ፕሮግራም ላይ ትገኛላችሁ። ዛሬ እንዲህ በተመስጦ ቤተሰቡ ተሰብስቦ እያየ ነው የሚገኘው። እንግዲህ በተለያዩ ጉዳዮች ፊልም ስናይ ከእውነታ የራቀ የሚመስለን ነገር ግን ከእውነታ ያራቀ መሆኑን ደግሞ የሚያሳይን ቤት ውስጥ ነው ያለ ነው። ዳግማዊ ፍቅሬ ሰኑ ቤት ነው የምንገኘው። ማን ነው ዳጊ ለምትሉ ዛሬ ተምሳሌት ለወጣቶች ፕሮግራም የሚያስቃኘን ነው የሚሆነው። እንድትከታተሉን በአክብሮት እንጋብዛለን።
ስሜ ዳግማዊ ፍቅሬ ይባላል። የ12ኛ ክፍል ተማሪ ነኝ። አንዳንድ የሆሊውድ ፊልም እንትኑ ስራዎችን እና VFX graphics designer እና አኒሜሽን እየሰራው እገኛለሁ። እዚህ በፊት ደግሞ software developing እንደዚህ በተለያዩ ቦታዎች ላይ ተወዳድሬ ያለው innovation ኖች እና የተለያዩ training ኦች ላይም participate አድርጌ ያለው። ከ editing በኋላ ከቅንብር በኋላ ያለ ቪዲዮ ነው እና እንዴት እንደሰራሁት አሁን ያሳየውሽን የ edited የሆነውን ቪዲዮ እንዴት እንደሰራሁት እና ምን ሶፍትዌር እንደተጠቀምኩ ላሳይሽ ማለት ነው። የተጠቀምኩት software After Effect ነው። Even ለሆሊውድ ፊልሞችም እንደዚህ እየተጠቀሙት ያሉት ሶፍትዌር ነው እና ሶፍትዌሩን ከከፈትን በኋላ ቪዲዮውን እናስገባዋለን ማለት ነው። የቀረጽነውን ቪዲዮ ካስገባነው በኋላ ቪዲዮ ከመሰራቱ በፊት ይሄን ይመስላል። እዚህ ጋር የምታየው ቀጥ ብዬ ቲቪው ጋር already image አስገብተናል። ብርጭቆ ያለበት image በ flash አስገብተናል ከኋላ። ከዛ ብርጭቆ የሌለበት ደግሞ የእኛም ብርጭቆ ፎቶ አነሳሁትና ቀርጥጬ ኢሜጁ ጋር አስገባሁት ማለት ነው። ካስገባሁት በኋላ የሌለበትና ያለበትን image አድርጌ ሳወጣው የሌለበት ይሆናል ብርጭቆ፣ ከማዜ በፊት ደግሞ ያለበት ይሆናል ማለት ነው። እዚህ ጋር ያለው አሁን የሌለበት ነው፣ ምክንያቱም አውጥቼዋለሁ። አሁን መጀመሪያ ብናደርገው ኢሜጁ አለ፣ ብርጭቆ ያለበት image ተቀምጧል። ስለዚህ በ remote ነው የሚያሳልፉልኝ። በ remote እዚህ ጋር አሁን ለምሳሌ እንደዚህ በምልበት ሰዓት ላወጣ በምልበት ሰዓት በ remote ያሳልፍ ያኛውን image ብርጭቆ የሌለበትን image ያስገቡልኛል ማለት ነው። ስለዚህ አሁን ብርጭቆውን ያኛውን image ያስገብቶታል፣ ብርጭቆ የለም ማለት ነው። So የሆነ ሰው መጥቶ ያቀብልሻል፣ real ብርጭቆውን ትይዣዋለሽ ማለት ነው። እዛ እነሱ resource ውስጥ የተገኘ እንትን ጎግል ላይ search አድርጌ image አውርጄ ነው እና image ካወረድኩ በኋላ እዛ ላይ ያለ እንዲመስል ፎቶ አንስቼ እንትኑን normal እንደዚህ ፎቶ አንስቼ ቀጥታ አስገባሁት ማለት ነው። በ application በ flash ከኋላ አስገባሁት። ሁለት image ነው፣ አንድ ያለበትና የሌለበት። አሁን አስመሰልኩ ማለት ነው። ስለዚህ ቪዲዮን እንዴት ነው የምንሰራው? እንደዚህ መጥቼ በምሄድበት ሰዓት እጄ ወደዚህ በሚሄድበት ሰዓት ያለውን ከዚህ በኋላ ያለውን ቪዲዮ እናጠፋዋለን ማለት ነው። መጥቶ የሚሰጠኝ ያ እንዳይታይ ማለት። ስለዚህ በሶፍትዌሩ key ዎች እንትን ተጠቅመን የራሱን የቻለ እንትን አለው። አሁን አጠፋዋለሁ ማለት ነው። ከመሀል ያለውን ቪዲዮ ካጠፋሁት በኋላ አሁን እንደምታዩት ከመሀል ቀጥ ብዬ ስለነበር ያው እንትኑ አይታወቅም በማወጣበት ሰዓት። ይሄ አሁን በደንብ ያለ እንትን ሳይሰራ ምናምን ነው፣ ግን ከውስጥ ያወጣሁት እንዲመስል ተደርጎ የተለያዩ እንትን ስራዎች አሉ እና አንዳንድ የሆነ real እንዲመስል እንትኖቹ እነዚህን በሚይዝበት ሰዓት እንቅስቃሴ የሆነ shake እንዲያደርግ ካሜራው ወይም እንትን ለመፍጠር እንደዚህ አይነት ስራዎችን እንሰራለሁ ማለት። ስለዚህ key framing በየሰከንዱ እንቅስቃሴ ለመፍጠር፣ ክሊፑ ላይ እንቅስቃሴ ለመፍጠር። አሁን more shake የሆነ እንትኑ በዝቶ ነው እንጂ አሁን በማወጣበት ሰዓት እንቅስቃሴ የመፍጠር እንትን ይኖራል ማለት ነው። Sound ኡን ደግሞ በሌላ ሶፍትዌር ተጠቅመን የምንጨምር ይሆናል እና እዚህ ላይ አንዳንድ እንትኖችን ለማሳመር color እንትን እንጠቀማለን ማለት ነው። ራሳችን manage የምናደርጋቸው እንትኖች የ color እንትኖች አሉ። Effect እንትኖችን ተጠቅመን more bright የሆነ ነገር የምንፈልግ ከሆነ or dark፣ ልክ እንደ ክሊፑ እንትኑ ነው። አሁን እዚህ ጋር ሌባ ሆኖ ምናምን ስለሆነ dark ቢሆን ይመረጣል እንትኑ ማለት ነው። እነዚህ ነገሮች አልኳቸው YouTube ላይ የማያቸው tutorial ኦች እንደዚህ ያሉ እና ደግሞ ለአንድ ነገር motivated ስትሆኚ ብዙ ነገር ራስሽ ከዛ ሶፍትዌር ላይ ትሞክሪያለሽ፣ or ደግሞ ብዙ ነገሮችን ለማወቅ ትለፊያለሽ። እና ራሴ fail በማድረግበት ሰዓት try and error ነገሮች አሉ አይደለ? እየሞከርኩ እነዛን እንትን አልኩኝ። አሁን በጣም ጥሩ ቦታ ላይ ያለው ብዬ አስባለሁ። እንትኑ ጋር እስካሁን ባለው stage ላይ ፊልሞች ላይ ከመሰራታቸው በፊትና ከተሰሩ በኋላ የውጭ ፊልሞች አሉ አይደለ? እንዲሁም መክፈት ከተቻለ ከፍታለሁ። እነሱ ቪዲዮዎች አሉኝ የሰሯቸው ከመሰራታቸው በፊትና real life ላይ ያለው ነገርና ከተሰራ በኋላ ያለውን ነገር የሚያስበረው እንትን አለ። አሁን ደግሞ more ለ clip ኡ ራሱን የቻለ እንትን እንዲሰጠው አድርገን እዚህ በኋላ ራሱን የቻለ ድምጽ እንደዚህ resource ኦችን ተጠቅመን የምንጨምርበት ይኖራል ማለት ነው። እዚህ ጋር የምታዩት አኒሜሽን ለመስቀል በዓል የሰራ ነው። Short TV transition፣ በየማስታወቂያው የሚገባ የ TV transition animation ነው። ይሄን አኒሜሽን የሰራ ነው እከሊት የሚባል የ animation team አለን። ያ team ከአንድ አመት በፊት ነበር የተመሰረተውና ገነሜ ውስጥ ነን የራሳችን እንደ office ነገር ለተወሰነ ጊዜ ሰጠውን ነበር እና ያስፈለገን resource እየሰጡን እዛ ሁነን ለአንድ ወር ያክል ይሄን አኒሜሽን በመስራት አማራ ቲቪ ጋር ወስደን በምናሳይበት ሰዓት አሪፍ ነው እንደዚህ ብለው እና የራሳቸውን ሎጎ እንደዚህ አስገብቶ እኛም የት ጋር እንደሚያስገቡት የተመቻቸ ነገር ሰርተን ነበር የወሰድንላቸው። ያን ከወሰድን በኋላም እነሱ ተጠቅሞት ለአንድ ሳምንት ያክል ለ TV transition አማራ ቲቪ ጋር ተጠቅሞት ነበር ማለት ነው በመስቀል ጊዜ።
ሆያ ሆዬ ሆየኔ ጌታ እንዲህ ዓለም እንዲህ ናት ጨዋታ። እንደ ልጅነቴ ጊዜው ደረሰና አስታውሶ ልጫወት ዳግም እንደገና። ሆያ ሆዬ ሲባል ሆ አትሉም ወይ? ሁሉማ ያጣላል አትደግሙትም ወይ? እንደ ሁል ጊዜ አንድ ሆነን እንታይ እስቲ ሁላችሁም እጃችሁን ወደ ላይ።
ይሄን አኒሜሽን በምንሰራበት ሰዓት ወደ አንድ ወር የሚጠጋ እንትን ነው የወሰደብን። አንድ ሳምንት የሚጠጋውን እንዴት direct or ደግሞ እንዴት ነው የሚሰራው የሚለውን እና ይሄን ቪዲዮ ሰርተን እንዴት ነው ቪዲዮን አኒሜሽን ቪዲዮ ሰርተሽ ኤክስፖርት ለማድረግ ትልቅ አሪፍ የሆነ processor ያለው ኮምፒውተር ይጠይቃል እና ያን ኮምፒውተር ለማግኘት ነበር እንትን ያልነው። እዛም ገነሜ ጋር አግኝተን ነበረ። እዛ በኋላ አኒሜሽን ላይ ደግሞ ባዶ ዓለም ተሰጥቶሽ ራስሽ ነሽ ሁሉን ነገር እየሰራሽ የምትመጭና እነዛን ነገሮች መስራት አሁን በእኛ stage even እንደዚህ ሳንማር እነዛን ነገሮች መስራት እያንዳንዱ አኒሜሽን በጣም ብዙ አልፊ ነበር እና በጣም ብዙ ቀናት ይፈጅ ነበር። Even ለእንቁጣጣሽ ነበር የሰራን መጀመሪያ። ለእንቁጣጣሽ ሰርተን ብዙ ነገር ሳይሳካልን ስለቀረ ቀጥታ ወደ እዮሃ ነው transfer ለማድረግ ያሰብነው እና ወደዚህ ከቀየርነው በኋላ ፔዳ አካባቢ በመሄድ እንደዚህ ኮምፒውተሮችን ለማፈላለግ ሞከርን። እዛም አላገኘንም። ግን እኛ group ጋር ሄኖክ የሚባል ልጅ አለና እሱ የሆነ resource እንደዚህ ያገኘ ኮምፒውተር አሪፍ processor ያለው እሱ ጋር render ወይም ደግሞ ቪዲዮን እንትን ካልን በኋላ ከኤክስፖርት ካረግን በኋላ ወደ አማራ ቲቪ ወስደን ስናሳያቸው እንደዚህ እንደዚህ ይቀረዋል፣ የ lighting ችግር አለ አስተካክሉት ምናምን አሉን። ስለዚህ በአንድ ቀን ነበር የሰጡኝ። Video editing ላይ ነው የነበር ምሰራ በዛ ሰዓት።
ስለዚህ እኔ ቁጭ ብዬ የዘውለት እሱ በሰጠኝ comment አማካኝነት እሱ ያለኝን አስተካክዬ እዛ በኋላ አሪፍ ነገር ያየ ይመስለኛል። ቀጥታ ተቀብሎ ለአንድ ሳምንት ያክል አስተላልፎልናል ማለት ነው። ትርፍ ጊዜ ቀኑ ሙሉ ማለት ይቻላል ኮምፒውተር ላይ ነበር ማሳልፈው። አሁን ትምህርት ከተጀመረ እንትን ስላልኩኝ ነው እንጂ እንደነገርኩሽ ልፋት በጣም ይፈልጋል ስራውና ጥሩ ነገር እስከምታገኝ ድረስ እልክም ያስይዛል እንደዚህ አይነት ነገር። Even ሌሊት ራሱ ብዙ ጊዜ ማመሽበት እንደ ልምድ አድርጌ ስላስኩት ሌሊት ራሱ በጣም እንትን አመሻለሁ። እና አሁን አሁን ግን ያው ትምህርት ከተጀመረ በኋላ ወደዛ እየሄድሽ ራስሽንም relax በምታደርግበት ሰዓት even እዛ እዚህ መሄድ ራሱ ለእኔ እንትን ነው። አሁን እንደዛ አልንቀሳቀስም ነበረ፣ ቀን ሙሉ እንትን ብዬ ነበር ማሳልፈው እና አሁን ጥሩ እንትን እያረኩ ነው። ትምህርትም ስለተጀመረ ወደ ጎን አድርጌ እኩል ለማሰድ እየሞከርኩ ነው። አሁን ማሳይሽ ኢትዮጵያ ውስጥ ከተሰሩ ፊልሞች ውስጥ ጥሩ visual effect ተጠቅመዋል ብዬ ያሰብኳቸውን ነው። እንግዲህ ቢበረታቱ በጣም ከዚህ በላይ ብዙ መስራት እንደሚቻል ያሳየኝ የሆነ ተካበ ታዲዮስ የሚባል graphic designer አለ እና እሱ የሰራቸው 79 ፊልም እሱን እዩትና እስኪ እዚህ ጋር ያው አረንጓዴ ጨርቁን ተጠቅሞ እንዴት እንደሰሩት የሚያሳይ የሆነ dark scene ላይ የሰሩትና የሆነ ዝናብ እየተመቱ አይነት እንትን በደንብ የተሰራ ስራ መሆኑ ያስታውቃል። እዚህ ናዝሬት ቀረጻው ላይ ደግሞ ወይም ባቡሩ ሲሄድ ያለንበት scene ብዙ ጊዜ ፊልሙን በማይበት ሰዓት ግራ ገብቶ ነበር፣ እንዴት ይሄ እንትን ምናምን ብዬ፣ ግን አኒሜሽን ነው አሁን ባቡሩ ሙሉ ሲሄድ የነበረው ምናምን ራሱ የሰራው። አሁን የሌሎች resource ኦችንም እንዳትጠቀሚ ቦታው ጋር አብሮ እንትን ማለት አለበት እና ራሱ የሰራው ስራ ነው ሙሉ ለሙሉ። ሙሉ ለሙሉ ቤቱ የለም። እንደዛ wide የሆነ ቤት ሳይ ምናምን ራሱ በዛ ዓመተ ምህረት ያለን ምናምን ነው የሚመስለው እና ሙሉ ለሙሉ አኒሜሽን ነው ከኋላ ያለው ቤት ምናምን። እሷ የሆነ እየሮጠች እሷን ቀርጾ ወጥቶ ነው ከኋላ ቤቱን ሰርቶ ያለ እንዲመስል ያደረገው። እንደዚህ ሰው አባስቶ ምናምን።
አሁን እዚህ ስንት ሰው ናቸው?
እዚህ ጋር ያሉት አምስት ሰው ናቸው። አምስቱን ቦታ እያቀያየረ ምናምን እና ሌላም እንደዚህ ለብቻው ቀርጾ ምናምን አምስት ሰው ነው ያለ እንትኑ ላይ ግን በየቦታው እንትን ብሏቸዋል ማለት ነው። ከኋላ ያለው እንዳለ የውሸት ራሱ 3D ሞዴሎች ናቸው። ለየብቻቸው ተቀርጸው ነው እነዛ።
በነገራችን ላይ አንተ ነህ እንደዚህ አድርገህ ያስተካከልከው?
ይሄን ራሱ ኦንላይን ያገኘሁት።
Original ነው።
አዎ እኔም ግን react አድርጌበታለሁ። እኔ YouTube ላይ እንዴት እንደተሰራ አሳይቼበታለሁ ምናምን እንዴት
እስቲ react ያደረገው okay፣ እስቲ react ያደረገውን ታሳየኛለህ።
መነሻዬ ምንድነው? እዚህ በፊት የተለያዩ ቪዲዮዎችን አይ ነበር፣ እንደዚህ ፊልሞችን አይ ነበርና እንዴት እንደተሰሩ ማወቅ እፈልጋለሁ እና በማይበት ሰዓት የእውነት የሚመስል እንትን ስለነበራቸውና በእኛ ሀገር ስታንዳርድ እንደዚህ አይነት ነገሮች እስካሁን አላየንም እና ያን በማይበት ሰዓት እንዴት ነው የሚሰሩት እነዚህ ነገሮች ብዬ ራሴን መጠየቅ ጀመርኩ ማለት ነው። ከዛ በኋላ የተለያዩ social media ዎችን በመጠቀም እነዛ ነገሮች እንዴት እንደሚሰሩ የማየት ነገርና ወደ እነዛ ነገር እንዴት መግባት እንደምችል፣ ትክክለኛው ቦታ የትኛው እንደሆነ በማወቅ እና የተለያዩ resource ኦችን ቤተሰቦችን በመጠየቅ እነሱም ከጎን የሆነው እየረዱኝ ጀመርኳቸው ማለት ነው። እንደዚህ አይነት ስራዎች የጀመርኩ አራተኛ ክፍል አምስተኛ ክፍል እያለሁ normal እንደዚህ የፈጠራ ውድድሮች ምናምን ሲኖሩ hardware ኦች ምናምን እየሰራን፣ ያው ከልጅነት ጀምረሽ አንዳንድ እንትን የምትሞክሪያቸው ነገሮች አሉ አይደለ? እነዛን እየሞከርኩኝ ነበረ። ከዛ በኋላ ግን በደንብ መስራት የጀመርኩኝ ዘጠነኛ ክፍል ላይ የ innovation ውድድሮችን መሳተፍ፣ STEM center እንደዚህ መወዳደር ጀመርኩኝ ማለት ነው። ስለዚህ በዛ ሰዓት ያየሁት ነገር motivate እያደረገኝ ሲመጣ አሁን እንደዚህ የምሰራቸው ነገር ላይ መድረስ ቻልኩኝ ማለት ነው።
ሆይ የኔ ጌታ እንዲህ ናች ዓለም እንዲህ ናት ጨዋታ፣ እንደ ልጅነቴ ጊዜው ደረሰና አስታውሶ ልጫወት ዳግም እንደገና። ሆያ ሆዬ ሲባል ሆ አትሉም ወይ? ሁሉማ ያጣላል አትደግሙትም ወይ? እንደ ሁል ጊዜ አንድ ሆነን እንታይ፣ እስቲ ሁላችሁም እጃችሁን ወደ ላይ።
ለመጀመሪያ ጊዜ ያው በአራተኛ ክፍል እያለን በትምህርት ቤት የተዘጋጀ ውድድር ነበር እና የዛኔ ገና ሕፃን ነን፣ ግን የሆነ motivated ነበር እንደዚህ አይነት ነገሮችን ለመስራት። እና መጀመሪያ የሰራነው ፍሪጅ በካርቶን እንደዚህ አድርገን ሰርተን የሆነ ጣና ሐይቅ ትምህርት ቤት ውስጥ በክልል ደረጃ እንትን የተባለ ውድድር ነበር እና እዛ ላይ ተወዳድሬ የሆነ የምስክር ወረቀት አግኝቻለሁ። እና በዛ ሰዓት በጣም ያየሁት ነገር ደስ አለኝ። ለመጀመሪያ ጊዜ ስለነበር ወደዛ የገባሁበት እና እዛ ቦታ ያሉ ሰዎችን ሳይ የሆነ experience ም ታያለሽ በዛ ሰዓት እና በጣም ደስ የሚል inspire አድርጎኝ እንድሰራ ያደረገኝም ከዛ በኋላ ብዙ ነገሮችን መሞከር ጀምሬ ነበር። እንደዚህ የፈጠራ ስራዎችን በተደጋጋሚ እስከ ስምንተኛ ክፍል hardware ነገሮችን ስሞክር ነበረ። ግን ዘጠነኛ ክፍል እያለሁ ሶፍትዌር አባቴ እንትን ኮምፒውተር ገዝቶልኝ ነበረ እና ያን ነገር ከመዝናኛ ባለፈ ለጥቅም እንዴት ማዋል እችላለሁ ብዬ በማሰብ software developing መማር ጀመርኩኝ። ያን ከተማርኩ በኋላ አንዳንድ ውድድሮች፣ ቅድም እንዳልኩ ሶልቪት የሚባል የ innovation ውድድር ዘጠነኛ ክፍል ላይ በ team ሆነን የሆነ ፈጠራ ስራ ይዘን ቀረብን ማለት ነው። እዛ ጋ ያየሁት ነገር ለእኔ ትልቅ experience ነው የነበረ። እዛ ጋ የሰራነው online marketing system ነው። ሰው ከቤቱ ሆኖ ላጊት የሚባል web develop ነበር ያደረግነው እና ሰው ከቤቱ ሆኖ የፈለገውን እቃ፣ አሁን አማዞን እንደሚባሉት እና eBay እንደነሱ ነበር። ሰው ከቤቱ ሆኖ እቃ ማዘዝ የሚያስችለውን platform ነበር የሰራነው። እዛ በኋላ ሌሎች ፈጠራ ስራዎችንም እየሰራን መጥተናል ማለት ነው። ቀጣይ ደግሞ ምንድነው የሰራሁት? ለትምህርት ቤት software develop አድርገን ነበረ እና ትምህርት ቤቱም ተቀብሎን ለአንድ አመት ያክል በደንብ ስንሰራበት የነበረ እና ብዙ further ሄደንበት፣ እንዲሁም even website ኡ ተለቆ በኢትዮ ቴሌኮም እንትን ማገልገል የጀመረበት patent right ነበር አግኝተን ነበር። ፓተንት የምስክር ወረቀት አግኝተን ነበረ። በቀጣይ ደግሞ አፍሪካ ዩኒየን ላይ የአህጉር አቀፍ ውድድር ነበረ። እዛ ውድድር ላይ መሳተፍ ችያለሁ ማለት ነው። የዲጂታል ሎተሪ application፣ ሰው አሁን normally የምናውቀው ሎተሪ የሚቆረጠው በትኬት ነው አይደለ? ሰው በስልኩ መቁረጥ እንዲችል የሚያስችል application develop አድርጌ ነበር ማለት ነው። እዛ ሄጄ ያየሁት experience ደግሞ እስከ ዛሬ በህይወቴ ካየኋቸው experience ኦች በጣም ለየት ያለና ሌሎች ነገሮችን እንድሰራ inspire ያደረገኝ ያ ነው። ከዛ በኋላ ደግሞ ዩቲዩብ እንደዚህ አይነት platform ኦች፣ social media ዎችን ተጠቅሜ ራሴን ማውጣት እንደምችል ሲገባኝ አሁን ባሳየኋችሁ መልኩ የተለያዩ ስራዎችን tutorial ኦችን በመስጠት ሰው ጋር መገናኘት እየጀመርኩኝ ነው። ጥሩ ነገርም አለው እስካሁን ባለ እንደዚህ ውድድር ደረጃ በምንይዝበት ሰዓት እንደዚህ የሚሰጡን አሉ። ሶልቪት የ participation training እና ደግሞ ትምህርት ቤት በምንሰራበት ሰዓት patent righted ሆነን ነበር። ትምህርት ቤቱም ጋር የአንድ አመት የነጻ ትምህርት እድል አግኝተን ነበረ። ከዛ በኋላም አሁን እንደዚህ የተለያዩ የአፍሪካ ዩኒየን በሄድኩበት ሰዓት የክልል ውድድር ነበር። ከክልሉ አልፌ የአህጉር አቀፍ ውድድር ነበር እዛ የተወዳደር አዲስ አበባ አፍሪካ ዩኒየን እና እዛም የ participation ትልቅ ሰርተፊኬት አግኝቻለሁ። ከመጀመሪያው ጀምሮ ወላጅ አባቴ ነበረ ሲደግፈኝ የነበረው። አሁን እዚህ ጋ ያየሽውን ሰው ሙሉ ለሙሉ የገነባው ወላጅ አባቴ ነው። ያለሱ ምንም መምጣት አልችልም ነበር። ያ ማለት ምንድን ነው? ከመጀመሪያው ጀምሮ እሱ NGO ውስጥ ነበር የሚሰራው እና ኮምፒውተር እንደዚህ ያመጣልኝ ነበረ ከአምስተኛ ክፍል ጀምሮ። የዛኔ game ምናምን ነበር የምሞክረው፣ እንደዚህ ይጫወት ነበር ምናምን፣ ግን እነዛ ነገሮች እንዴት እንደሚሰሩ ማወቅ እፈልግ ነበረ። And then ለራሴ የሆነ ላፕቶፕ እንደዚህ ገዝቶ የምሰራቸውን ነገርና motivated እንደሆንኩ ሲያይ እንደዚህ ገዛልኝ ላፕቶፕ፣ ስልክም እንደዚህ ገዛልኝ። እዛ በኋላ ደግሞ የ software develop ማድረግ እንድጀምር ትምህርት አስገባኝ ማለት የግል ትምህርት ቤት አስገባኝ። እዛ መማር ጀመርኩኝ። ከዛ በኋላ still እስካሁን ድረስ ሙሉ ለሙሉ communication ደረጃ ብትይ even አብሮኝ እስከ መስራት ደረጃ ሙሉ ለሙሉ የሚያግዘኝ ወላጅ አባቴ ነው። በ environment ኡ በ surround ደረጃ በስመጭበት ደግሞ አካባቢያችን ጋር ስንመጣ እንደዚህ አይነት ነገር ስትሰሪ ቶሎ ተቀባይነት አታገኝም። ምናልባት ከሆነ ሰዓት በኋላ ስራሽን እያዩ ምናምን በሚመጡበት ሰዓት ይደግፉሻል። ግን አባቴ ከመጀመሪያውም ጀምሮ በእኔ ተስፋ ነበረው። Still ገና አሁን በደንብ እየሰራን ነው። ገና ብዙ ስራም አብረን እንሰራለን። የሚያግዙኝ ጓደኞች አሉኝ። በቀረጻም ሊሆን ይችላል። እኔም በምፈልጋቸው ሰዓት ሊተባበሩኝ ፈቃደኛ የሆኑ ጓደኞች አሉኝ። አሁንም የጀመርነው የሆነ ተከታታይ የሆነ ፊልም አለ። እዛም ጋር አብረውኝ የመስራት ፈቃደኛ የሆኑ ጓደኞች አሉኝ። በመምህራን ደረጃ ስመጣ እያገዙኝ የነበሩ አሉ። ግን ያን ያክል ከመምህራን የመጣ እንትን አይደለም። ቅድም እንደነገርኩሽ ሙሉ ለሙሉ በአባቴ የመጣ ነገር ነው። ትምህርት ጋር እኩል እያሰድኩት ያለሁት ነገር ነው እና አሁን ደግሞ በዚህ በተዘጋበት በጊዜያዊ ችግሩ schedule አውጥቼ አሁንም ድረስ schedule አውጥቼ ነው ቪዲዮዎች የምሰራው። በዚህ ቀን እንደዚህ እሰራለሁ ብዬ ነው ቪዲዮዎች የምሰራው። ሌላው time ደግሞ እንደዚህ ትምህርት እንደዚህ አለ። ከዛ በፊትም ደግሞ 7 ወር ሙሉ ያለምንም እንትን ከማሳለፍ እንደዚህ አይነት social media ዎችን ተጠቅሜ በዛን በተዘጋበት ሰዓት የራሴን የሆነ ነገር ሰርቼ ለምን ይሄን የእረፍት ጊዜን ወደ ስራ መቀየር አልችልም በሚል ነው እንደዚህ አይነት ነገሮችን የጀመርኩና ያን ያክል እንትን አላ ኢካሊት የሚባል team አለን እና እዛ ፍቃድ በማግኘት animation tutorial እንደዚህ አይነት ነገሮችን አሁን ቀጥታ በዩቲዩብም እኔ ቀጥታ እየሰጠው ነው። መጀመሪያ አማራ ቲቪ ላይ ቅድም እንደዚህ የሰራ ነው አለ ብዬሽ ነበር። ያን በምንሰራበት ሰዓት ሙሉ ለሙሉ የተሸፈነልን everything የምንጠቀመው እንትን በእነሱ ነው የነበረ እና ስራችንን አዩና የዛኔ እንደዚህ አይነት እንትኖችን እንድንሰጥ ጠይቀውን ነበር። ግን ከዛ በኋላ እንደዚህ የኮሮና እንትን ሲመጣ ጊዜው ተራዘመብን ማለት ነው። ግን አሁን በዚህ ሰዓት ኦንላይን ትምህርት ለመስጠት ተጠይቀን አሁን registration ጀምረን አሁንም እየሰጠን ነው የምንገኘው። ለወደፊት በጣም ብዙ ነገሮች አስቤያለሁ። ከ software developing ጀምሮ አሁን እንዳሳየኋችሁ እና ደግሞ ኢትዮጵያ ውስጥ የሚሰሩ ፊልሞች እንደምናውቃቸው ያን ያክል አይደሉም በ editing እንትን እና ለምንድን ነው ብዬ ብዙ ጊዜ ራሴን ጠይቃለሁ። በጀት ከማነስ ነው or እንደዚህ ስታስቢ ያሉት መሳሪያዎቻችን even ስልካችን ተጠቅመን ከዛ የባሰ ነገር መስራት እንችላለን። ስለዚህ ፊልም ኢንዱስትሪ ላይም በደንብ ለመስራት እፈልጋለሁ እና ደግሞ software developing እና ደግሞ እንደዚህ graduate ካደረግኩኝ በኋላ በ software engineering በተማርኩበት እንትን ሀገሬን ማገልገል እፈልጋለሁ። ወደ ዩቲዩብ የገባሁበት ምክንያት አሁን በመጣብን የኮሮና እንደዚህ ችግር ምክንያት ትምህርት ተዘግቶ ነበር እና የተለያዩ YouTuber ኦችን የሀገር ውስጥ ያሉትን እከታተል ነበር እና በማይበት ሰዓት እንደዚህ አይነት tech እንትን ላይ የሚሰጥ እንደዚህ አልተለመደም፣ የሉም ማለት ይቻላል። እና እንዴት ለምን አልሰራም እንደዚህ አይነት ነገር ብዬ አሰብኩ እና motivated የሚያደርጉ ዩቲዩብን platform እንዴት ተጠቅመን ሰው ጋር መድረስ እንደምንችል ምናምን ያለውን ነገር አየሁ ቪዲዮ ምናምን። ከዛ በኋላ ምንድነው አባቴን ያማከርኩት፣ እንደዚህ ለምን አንሰራም፣ እንደዚህ ለመስራት አስቤ ነበር ምናምን ብዬ አማከርኩት። ያ ጥሩ ነገር ነው አለኝ። ከዛ በኋላ ነገሮች ባሉኝ መሳሪያዎች ባሉኝ resource ኦች ጀመርም ማለት ነው። ስንጀምር ያው ዩቲዩብ ስትጀምሪ ከባዶ ነው የምትጀምሪው። ካለሽ surround ከ environment ኡ subscriber ኦች ተከታዮችን እያገኘሽ ነው የምትመጪው። ግን ከጊዜ ወደ ጊዜ የምንሰራቸው ቪዲዮዎች ጥሩ የሆኑም ሲመጡ አዳዲስ ሰዎችን ማፍራት ትጀምሪያለሽ ማለት ነው። ከዛ በኋላ ደግሞ አሁን በአባቴ እሱ ባደረገልኝ communication አማካኝነት ፌስቡክ ላይ እንትን link ኤ እና የዩቲዩብ page share እንዲደረግ ማድረግ ችሎ ነበረ እና ሌሎችም ሰዎች እንደዚህ share እያደረጉልኝ በአሪፍ ተከታይ ከ500 በላይ አሁን ተከታዮችም እና አሁንም እየጨመረ ይገኛል። ከዛ በላይ ተከታዮችን ማግኘት ጀመርኩኝ ማለት ነው። አሁን ዩቲዩብ ላይ ያለው ነገር በጣም ጥሩ ነው።
ለዛም ነበር ጥላ የተባለችው። የሰው ልጅ።
አሁን ደግሞ በጣም ሰው እየተከታተለው ያለው የሚመስለኝ ጥላ ነው። እኔም ሳየው ስለነበረ ነው። እና ጥላ ምንድን ነው? መነሻ ሀሳቡ ምንድን ነው? በምን መልኩ ሰራኸው?
እሺ፣ ጥላ ተከታታይ የዩቲዩብ ፊልም ነው እና የ10 ደቂቃ ፊልም ለማድረግ ነው ያሰብነው። Trailer ወይም ማስታወቂያውን አሁን ለቅቄዋለሁ።
ምንድነው ሀሳቡ? ዩቲዩብ ላይ እንደዚህ የጀመሩ ሰዎች አሉ ተከታታይ ፊልሞችን እና cinematic የሆኑ ተከታታይ ፊልሞች ተጀምረዋል። ያን በማይበት ሰዓት እኔ ያለኝን resource ተጠቅሜ እንደዚህ አይነት ነገሮችን ከመልቀቅ ባለፈ ቋሚ የሆነ ፊልም ለምን እንደዚህ አልሰራም ብዬ አሰብኩና እህቴ ጋር እየተመካከርን ሳለ ሙሉ history ውን ነገር ነገርኳት ማለት ነው። እዛ በምናወራበት ሰዓት ለምን ስሙን ጥላ አትለውም እና more እንትኑ ጋር አብሮ ይሄዳል ታሪኩ ጋር እና ያን ታሪክ በደንብ ጽፌ ነበረ። ሙሉ ለሙሉ ራሴ ነኝ የጻፍኩት ታሪኩን። እዛ ያን ካዘጋጀው በኋላ ሌሎች ቪዲዮዎችንም እንደዚህ tutorial ኦችን በማየት ስራውም ጀመርኩት ማለት ነው። ስለዚህ አሁንም ቀረጻ ላይ ነው ያለነው። ተከታታይ የሆኑ የእንትን ፊልሞች አሁን በቀጥታ የሚወጡ ይሆናሉ።
መልካም አጋጣሚዎች ምን ነበሩ? ስራው ላይ ችግሮችን ሲደርሱብህ ነበር ወይ? እነዛ ችግሮችንስ በምን መልኩ ተቋቁመህ ለዚህ በቃ? ምክንያቱም ይህን ፕሮግራም የሚከታተሉ በርካታ ወጣት ልጆች አሉና ለእነሱ የምትለው ነገር ምንድን ነው?
የሆነ በጣም ተስፋ ያለው ነገር በምታገኝበት ሰዓት ያ መጨረሻ ነው ብለሽ ማሰብ የለብሽም or ማሰብ የለባቸውም። ያ ነገር መጀመሪያችን እንደሆነ ሁልጊዜ የምናስብ ከሆነ ከዛ የተሻለ ብዙ ነገር ማግኘት እንጀምራለን። እና እኔ በምሰራበት ሰዓት ብዙ ጊዜ fail ያደርግብኛል ብዙ ነገር እና በጣም እንዲሁም ትዕግስተኛ ነኝ መሰል ብዙ ነገሮችን በቃ ተዋለሁ ቶሎ። እና አባቴም ወላጅ አባቴም አለ፣ even ብዙ ነገር fail እያደረገብኝ እያየም በደንብ እንድሰራ የሚረዳኝ እሱ ነው። ከዛ ነገር ከውድቀቴ ተምሬ እንድቀጥል የሚያደርገኝም እሱ ነው። እና ደግሞ ሌሎች እንደዚህ ሰውም like ያበረታታሻል። አንዳንዴ ጥሩ ነገር ሰርተሽ ጥሩ respond ላታገኝ ትችያለሽ፣ ግን አንዳንዴ ደግሞ አሪፍ የሆነ ስራ በምታቀርቢበት ሰዓት ከሰው የምታገኘው response በጣም ጥሩ ነው። ስለዚህ እነዛን እየሰማው ወይም ደግሞ ለራሴ እንትን እየሰጠው ነው። እና ሰው ምንጊዜም fail በሚያደርግበት ሰዓት ነገ ሌላ ቀን ነውና ሌላ ነገር ሰርተን ከዛ የተሻለ ነገር ማምጣት እንደምንችል፣ ነገን መርሳት እንደምንችል ማሳየት እንችላለን ማለት ነው። ማመስገን የምፈልገው በዋናነት ወላጅ አባቴን ነው። እንዲሁም ቁሜ ባመሰግነው ሁሉ ደስ ይለኛል በጣም። በቀጣይነት ደግሞ እንደዚህ አይነት platform ኦች የፈጠሩ ሰዎች እኔ በጣም እስካሁን ይገርመኛል እና like ብዙ ብዙ ሰው ላይገባው ይችላል። እነዚህ ግን ራስሽን የምታወጭበት እንደዚህ አሁን ሰርተሽ እንደዚህ አይነት ነገር ብትዡ ለራስሽ ነው ወይም surround ላለው ነገር ነው። እንደዚህ አይነት platform ኦች ግን በሚኖሩበት ሰዓት ሰው በቀላሉ ያገኝሻል እና ደግሞ ቤተሰቦቼም ያግዙኛል። እንደዚህ እህቴ even ታናሽ እህቴና ወንድሞቼ ቪዲዮ ላይ እንዳያችሁት ነው በደንብ ያግዙኛል። ሌሎች ሰዎችም እንደዚህ ገነሜ እንዳልኩሽ እንደዚህ አይነት incubation center ኦች በደንብ ያግዙኛል። አመሰግናለሁ።
ዳግም ወደዚህ ወደ ተለየ እንደዚህ አይነት ፍላጎት እንዳለው ያወቅኩት ገና በልጅነቱ የ elementary ተማሪ እያለ ነው። የ elementary ተማሪ እያለ እኔን በጣም ያስገረመኝና ይህንን ፍላጎቱን የተረዳሁት ምናልባት ዋይፋይ በደንብ በየቤቱ በዚህ እንዳሁኑ ሰዓት ባልተለመደበት ሰዓት የሆነች የተበላሸች አንድ ሞባይል ነበረች። እሷን ዋይፋይ ሰራባትና እዚህ ቤት ዋይፋይ ማግኘት ቻልን። ሞባይል ገዛሁለትና አንድ ቴዎድሮስ ካሳ የሚባል ጓደኛ አለኝ። እሱን እንደ gift ስጥልኝ ለሱ ብዬ gift እንዲሰጠው አደረኩኝ። ከዛ በኋላ እንግዲህ የእሱም ስሜቱ ሆኖ እኔም ደግሞ በዚህ በቴክኖሎጂ እንዲሁ ቀረብ ያልኩ ስለሆንኩ ስለሚገባኝም ያን ከተማረ በኋላ day and night ማለት ይቻላል በዚህ አይነት ስራዎች ላይ software develop በማድረግ ላይ ያችን አንድ ፕሮግራም ነው የተማረው። ምንድን ነበር የተማርከው ፕሮግራም? SQL 800 ብር ከፍዬ አስተማርኩት ከ data ጋር የተያያዘ። ከዛ በኋላ ግን ሌሎችን ሶፍትዌር አሁን የምናያቸውን ሶፍትዌሮች የተማራቸው ራሱ tutorial ን ከ YouTube እያወረደ ነው የተማራቸው። የመጀመሪያ ጥረት ያደረግነው የ develop ያደረጉት በጋራ ከአንድ ኢዮብ ከሚባል ጓደኛው ጋራ ኃይሌ ትምህርት ቤት ተማሪዎች ናቸው። የተማሪ ሊያግዝ የሚችል software develop አደረጉ። የሚገርምሽ ያ ሶፍትዌር እኔ አሁንም በአጋጣሚ በዚህ በቴሌቪዥን ቀረጻ ነው የምናገረው፣ ትልቅ ስራ የተሰራበት ነው። ሶፍትዌሩ ምንድነው ጥቅሙ? አሁን ዩኒቨርሲቲ ውስጥ ውጤት የምታይበት አለ። ውጤትን ያሳያል። ከውጤት ባለፈ ደግሞ ወላጅ እያንዳንዱ ወላጅ እና መምህራን የራሳቸው username እና password አለው። ስለዚህ አሁን አንቺ ልጅ ቢኖርሽ የአንቺን ልጅ ክትትል ከመምህራንሽ ጋራ ማንም ሰው ሳይኖረው የራሱ password እና username ኑሮት እንዲያይ የሚያደርግ ችሎታ ያን ያክል ሊያሳይ የሚችል ነበር የሰሩት። ከዛ በኋላ ዩቲዩብ ከሰው ጋር እንዴት መታወቅ እንዳለበት እኔም ያንን እንትን ማድረግ ጀመርኩ። ለሰው ለማውቃቸው ጓደኞቼ፣ በስራ በተለያየ ለማውቃቸው ጓደኞቼ ዩቲዩብ እንደከፈተና ያን እንድታዩለት፣ ስታዩለት ደግሞ subscribe and share እያደረጋችሁ comment እየሰጣችሁ፣ በተለይ በእኛ ሀገር ሁኔታ ሁሉም ሰው strict የሚሆነው ሰው subjective በሆነ ትምህርቱ ላይ ነው focus ሁሉ እንዲያደርግ የሚፈልገው። ግን የልጆቻችን ተሰጥኦ መረዳት መቻል አለብን። ሁሉም ሰው ቀጥታ ይሄ ትምህርት ቤት ላይ የሚማሩትን ይሄ subject የሆነ ነገር በመማር ብቻ አይደለም ትልቅ ሊሆኑ የሚችሉት። የልጆች የራሳቸው እያንዳንዱ ፍላጎትና ክህሎት ሊኖራቸው ይችላል። ስለዚህ ማንም ሰው ወላጅ ልጆቻቸው ትምህርታቸውን እየተማሩ ያላቸውን ክህሎትና ፍላጎት እያዩ እንዲያበረታቷቸው ያስፈልጋል ማለት ነው።
በተጨማሪም ከጓደኞቼ እነ ሚኪያስ ሞገስ በካሜራ ቀረጻና እንደዚህ የሚያግዙኝ ጓደኞች አሉኝ። Even አሁንም ገና ለምሰራው ስራ ያግዙኛል። እነ ብሩክ ተዋናይ እንደ ተዋናይ ሆኖ የሚያግዙኝ ሰዎች አሉ። እነሱ ሁለቱ በጣም ማመስገን፣ ሌሎች ጓደኞቼም አሉ ገና እንትን ስላላል ነው። እህቴ ያኔትም አለች፣ ያኔት ፍቅሬ ያለች፣ ታናሿ እህቴ ቅድም እንደነገርኳቸው ሁሉም ሰው በቃ ባጠገቤ ያለ ሰው በአሁኑ ሰዓት እያበረታታኝ ይገኛል።
የተከበራችሁ ተመልካቾቻችን፣ ተምሳሌት ለወጣቶች ፕሮግራም ነው ስትከታተሉ የቆያችሁት። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ ሀረጎ ነው፣ እንዲሁም ደግሞ የካሜራ ባለሙያው ብንችለው መዝገቡ አብረናችሁ ቆይታ አድርገናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።